ሰላም ተመልካቾቻችን፣ በአዲሱ የብሔራዊ ባንክ መመሪያ መሰረት የወጣውን የውጭ ግብይት ምንዛሬን ውጤቱ ምን ይመስላል፣ አተገባበሩስ እንዴት ነው የሚሉትን ትንተናው ዜናዎችን ይዤላችሁ ቀርቤያለሁ። አብራችሁን በመሆን subscribe እንድታደርጉና ቤተሰብ እንድትሆኑ የጋበዝኳችሁ ወደ ዜናው አመራለሁ። የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት በአዲስ የማክሮ ኢኮኖሚ ማሻሻያ ፖሊሲ እሁድ ሐምሌ 21 ቀን 2016 ዓ.ም ይፋ አድርጓል። የማክሮ ኢኮኖሚ ማሻሻያ ዋና የፖሊሲ እርምጃዎች መካከል የገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት አንደኛው ነው። በጠቅላይ ሚኒስትሩ ይህንን የማክሮ ኢኮኖሚ ማሻሻያ ይፋ ባደረጉ በሰዓታት ውስጥ የብሔራዊ ባንክ ከሰኞ ሐምሌ 22 2016 ዓ.ም ጀምሮ ተግባራዊ የሚሆን የውጭ ምንዛሬ አስተዳደር ስርዓት ላይ ማሻሻያ አድርጓል። በዚህ ማሻሻያ መሰረት የውጭ ምንዛሬ ግብይት እስከዛሬ ድረስ ከነበረበት በመንግስት የሚወሰን የተመን ስርዓት በባንኮችና በደንበኞቻቸው መካከል ወደሚበየንበት የገበያ ስርዓት ተሸጋግሯል። የብሔራዊ ባንክ ገዢ ማሞ ምህረቱ በሰጡት መግለጫ የሀገሪቱ ማዕከላዊ ባንክ ሚና ገበያውን በማረጋጋት ላይ ያተኮረ ይሆናል ብለዋል። አዲሱ የብሔራዊ ባንክ መመሪያ የውጭ ምንዛሬ በመግዛት እና በመሸጥ የሚሳተፉ አካላትንና አሰራራቸውን በዝርዝር ያስቀመጠ ነው። ባንኮች በዚህ አሰራር ውስጥ ዋና ተዋናይ መሆን እንደሚገባቸው መመሪያው ላይ ሰፍሯል። ከዚህም በተጨማሪ በባንኮች ከተቋቋሙ የውጭ ምንዛሬ ቢሮዎች በተጨማሪ ባንክ ያልሆኑ የግል የውጭ ምንዛሬ ቢሮዎች እንደሚቋቋሙ የብሔራዊ ባንክ ገዢው አስታውቋል። የግል የውጭ ምንዛሬ ቢሮዎች እንዴት ይቋቋማሉ? በአዲሱ መመሪያ መሰረት ብሔራዊ ባንክ የውጭ ምንዛሬ ቢሮዎች በሁለት አይነት መንገዶች ሊቋቋሙ ይችላሉ። ቀዳሚነት የሚነሳው የውጭ ምንዛሬ ቢሮ በስራ ላይ ያሉ ባንኮች የሚቋቋሙት ነው። ባንኮች የውጭ ምንዛሬ ቢሮ በስራ ቦታቸው ላይ ለብቻው ማቋቋም የሚችሉ ሲሆን ከዚህ በተጨማሪ በሌላ ቦታ ላይ ይህንን አይነት ቢሮ ሊከፍቱ ይችላሉ። ባንኮች ይህንን ቢሮ የሚከፍቱት በቅጥር ግቢያቸው ወይም በቅርንጫፍ መስሪያ ቤታቸው ውስጥ ከሆነ የውጭ ምንዛሬ ቢሮ የባንኩን ስያሜ መያዝ አለበት። ባንኩ ከቅጥር ግቢ ውጪ የሚከፍተው የውጭ ምንዛሬ ቢሮ ግን የራሱ ስያሜ ሊኖረው እንደሚገባ መመሪያው ላይ ሰፍሯል። ሌላኛው የብሔራዊ ባንክ ፈቃድ የሚያገኘው የውጭ ምንዛሬ አገልግሎት ሰጪ ከባንኩ ጋር ግንኙነት የሌለው የግል የውጭ ምንዛሬ ቢሮ ነው። የውጭ ሀገር ጥሬ ገንዘብ ኖቶችን በመግዛት እና በመሸጥ ላይ ብቻ እንደሚሰማሩ የፈቀደላቸው እነዚህ የግል የውጭ ምንዛሬ ቢሮዎች በሌላ የባንክ ስራ ላይ መሰማራት እንደማይችሉ መመሪያው ያትታል። ለግል የውጭ ምንዛሬ ቢሮ ፈቃድ ለመስጠት መስፈርቶቻቸው እና ሁኔታዎችን መመሪያው ላይ ተዘርዝሯል። በመመሪያው መሰረት ማንኛውም የኢትዮጵያ ዜጋ፣ በሀገሪቱ ነዋሪ ያልሆነ ኢትዮጵያዊና ትውልደ ኢትዮጵያዊ የውጭ ሀገር ዜጋ የውጭ ምንዛሬ ቢሮ ለመክፈት ፈቃድ ማውጣት ይችላል። ይህንን የብሔራዊ ባንክ የግል የውጭ ምንዛሬ ቢሮ ማቋቋሚያ ፈቃድ የሚጠይቁ አካላት ላይ የካፒታል ቅድመ ሁኔታ ተቀምጧል። የግል የውጭ ምንዛሬ ቢሮ ለመክፈት ፈቃድ የሚጠይቅ አካል 15 ሚሊዮን ብር ካፒታል ሊኖረው እንደሚገባ፣ ከዚህ በተጨማሪም 30 ሚሊዮን ብር የዋስትና ተቀማጭ ገንዘብ በዝግ አካውንት ውስጥ በማንኛውም ባንክ ማስቀመጥ አለበት። የግል የውጭ ምንዛሬ ቢሮ ለሁሉም ዓመታት ያህል ከቆየ በኋላ የዋስትና ተቀማጭ ገንዘብ እንደሚለቀቅለት መመሪያው ላይ ሰፍሯል። የውጭ ምንዛሬ ግብይት ተመን እንዴት ይወሰናል? በብሔራዊ ባንክ መመሪያ መሰረት ባንኮች እና የውጭ ምንዛሬ ቢሮዎች እንደ ማንኛውም ምንዛሬ ቢሮዎች ከደንበኞቻቸው ጋርና እርስ በራሳቸው ገበያውን መሰረት ባደረገ ድርድር የውጭ ምንዛሬዎችን መግዛትና መሸጥ ተፈቅዶላቸዋል። ይሁንና ባንኮች በየዕለቱ ለሚደረጉት የውጭ ምንዛሬ ግብይት የተጠቀሙትን የውጭ ምንዛሬ ዋጋ በየቀኑ መጨረሻ ለብሔራዊ ባንክ ሪፖርት ማድረግ ግዴታ ተጥሎባቸዋል። ከተለያዩ የባንኮችና የግል ቢሮዎች የውጭ ምንዛሬ ዋጋ ሪፖርቱን የሚሰበስበው ብሔራዊ ባንክ በበኩሉ ሪፖርቶችን በማጠናቀር የሚቀጥለው የስራ ቀን መጀመሪያ ላይ ዕለታዊ አመልካች ምንዛሬ ተመን ለገበያ እንደሚያቀርብ መመሪያ ያስረዳል። ዕለታዊ አመልካች ምንዛሬ ዋጋ እንደ ማጣቀሻ ዋጋ ሆኖ ያገለግላል የሚለው መመሪያው ግዴታ ግብይት ዋጋ እንደማይሆን አጽንኦት ሰጥቷል። የውጭ ምንዛሬ ማግኘት የሚችሉት እነማን ናቸው? አዲሱ የብሔራዊ ባንክ መመሪያ ፈቃድ የሰጣቸው የውጭ ምንዛሬ ቢሮዎች ለየትኛውም አገልግሎት የውጭ ምንዛሬ መሸጥ የዘረዘረ ነው። የዝርዝር መሰረት የውጭ ምንዛሬ ለማግኘት የተፈቀደላቸው የመጀመሪያዎቹ ሰዎች ከኢትዮጵያ ውጪ የሚጓዙ ኢትዮጵያውያን ወይም በሀገሪቱ ውስጥ የሚኖሩ የውጭ ዜጎች ናቸው። ከዚህ አይነት መልኩ ምንዛሬ ለማግኘት የሚፈልጉ ግለሰቦች ለበዓል፣ ለትምህርትና ለሕክምና ጉዞዎች እና ሌሎች የግል ጉዳዮች እንደሚጓዙ የሚያሳይ ፓስፖርት፣ የመግቢያ ቪዛ እና አየር ትኬት የማቅረቢያ ግዴታ ተጥሎባቸዋል። ከነዚህ ተጓዦች ከምንዛሬ ቢሮዎች እስከ 5000 የአሜሪካ ዶላር የዚህ አቻ የሆነ የሌላ አገር ገንዘብ በጥሬ ወይም በክፍያ መፈጸሚያ ካርድ debit card አማካኝነት ማግኘት ይችላሉ። የውጭ ምንዛሬ የባንክ ሂሳብ ያላቸው ተጓዦች ደግሞ እስከ 10,000 የአሜሪካ ዶላር ድረስ ማግኘት ተፈቅዶላቸዋል።
መመሪያው በብሔራዊ ባንክ ካልተፈቀደ በስተቀር ማንኛውም ኢትዮጵያዊ ነዋሪ በጉዞ ላይ 10 ሺህ አሜሪካ ዶላር ወይም ተመጣጣኝ ገንዘብ በ cash መያዝ አይችልም ሲል ያትታል። ሌላኛው የውጭ ምንዛሬ ማግኘት የሚችሉ ለንግድ የሚጓዙ ግለሰቦች ናቸው። መመሪያው ለንግድ የሚያደርግ ጉዞን እና አበልን በተመለከተ የሚያትትበት ክፍል የውጭ ምንዛሬ ቢሮዎች ህጋዊ የንግድ ፈቃድ፣ ፓስፖርትና አየር ትኬት ለሚያቀርቡ ለንግድ ድርጅቶች ተወካዮች የውጭ ምንዛሬ መሸጥ እንደሚችሉ አስፍሯል። ከዚህ በተጨማሪም ከነዚህ ቢሮዎች ለንግድ ድርጅቶች፣ ለበጎ አድራጎት፣ ለተቋማትና ለሃይማኖት ማህበራት፣ ለንግድ ትርኢቶች፣ ለቱሪዝምና እንዲሁም ለባህልና ስፖርት አዘጋጆች የውጭ ምንዛሬ መሸጥ ይችላሉ። የውጭ ምንዛሬ ቢሮዎች ለመንግስት ተጓዦች፣ ለምግብ፣ ለማረፊያ እና ሌሎች ተያያዥ የውጭ ወጪዎች ከ10 ሺህ የአሜሪካ ዶላር ወይም ተመጣጣኝ ገንዘብ የማይበልጥ የውጭ ምንዛሬ ሊሸጡ ይችላሉ። መመሪያው የውጭ ምንዛሬ ቢሮዎች ነዋሪ ካልሆኑ የውጭ አገር ዜጎች እና ቱሪስቶች ብርን ወደ ውጭ ምንዛሬ ሊለውጡ የሚችሉበት አሰራርም አስፍሯል። መመሪያው መሰረት ፓስፖርት፣ ትክክለኛ ቪዛና አየር ትኬት የሚያቀርቡ ሰዎች ያለ ማስረጃ እስከ 500 ዶላር መለወጥ ይችላሉ። 500 የአሜሪካን ዶላር በላይ መለወጥ የሚፈልጉ ከሆነ ደግሞ ፓስፖርት፣ ህጋዊ ቪዛ፣ አየር ትኬት እና ተመጣጣኝ የሆኑ የውጭ ምንዛሬ በህጋዊ መንገድ ወደ ሀገር ውስጥ ገንዘብ መቀየሩን የሚያሳይ የተረጋገጠ የባንክ ማስረጃ ማቅረብ ይጠበቅባቸዋል።